ኧረ አይደለንም፣ ኧረ አይደለንም።
ተመልካቾቻችን ተመልሶላችኋል። አይደለንም፣ አብረን ነው የምንሰራው፣ ግን እግዚአብሔር አንድ ላይ ካደረገን እንሆናለን ብለዋል። ሳይል እኔ ጨመርኩበት።
ሰላም እንዴት ናችሁ? አቤል እንዴት ነህ? ደህና ነህ?
አሚን እንዴት ነሽ? ሰላም ነሽ ወይ? ውሎሽ እንዴት ነው?
እንዴት ነህ?
አለን እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። ሁሉ ሰላም፣
ሁሉ ሰላም ነው። አንቺ ጋር ሁሉ ሰላም?
ሁሉ ሰላም ነው አልሐምዱሊላህ።
እና አንዳንድ ጥያቄ እየጠያየቁኝ ነው፣ ያው መልሻለሁ ማለት ነው። ሩታያ ዜድ።
አይ ተመልሷል። ግን ርቦኛ ሩታ፣ እኔ አልተዋጠልኝም።
በእውነት በእውነት እኔ አልዋሽም።
አይ እንግዲህ እንደዛ ከሆነ አሙቲ ሰጠው።
ምን?
እንዲህ ከእውነት የራ
ምንድን ነው ያልሽው ዘዶ?
ከእውነት አሚቲ ተመልሶላችኋል።
ሩታ ማለት ነው። እኔ እኮ ለዜድ ማለት ነው
ተመልሶላችኋል። ጥያቄያችሁ ተመልሷል።
ጥያቄውን ስትጽፊ ማለት ለዜድ ሄጄ ኢሞ የጻፍኩላት በሲቅ።
እናንተ ይኸው ለምን በቀጥታ መጣችሁ አትጠይቁትም? ስለምታወሪ እኮ ነው። አስሬ አስሬ ኢሞ ቦትም ስለምታወሪ የበላችሁ ይጠፋብሻል፣ ይጠፋብሻል።
እኔ አሁን ላይ ያከሳኝ ማናት? ቤቲ፣ ሀኒ፣ ሌላ ሰው አይደለም።
ለምን ታወሪያለሽ አንቺ? ስልክ ማውራት ጥሩ አይደለም። አቤላዬ።
ይኸው በካርቶን።
ወንድም አለም።
ወይዬ።
ዝም ብሎ የሚበላ ሰው ምን ትለዋለህ? ዝም ብሎ የሚበላ ሰው ምን ትለዋለህ? ይኸውልህ ማትበላው አይነት የለም። የማትበላው ምን ብዬ ልንገርህ? ዝም ብላ ትበላለች። እኔ ምን አውቃለሁ? ዝም ብላ የምትበላ ምን ጉር ናት?
ጭማሬ ጠፋ እና አቤላ በነገራችን ላይ እንኳን ተወለድክልን ብላ በልና ነገር እዩን እንኳን ተወለድክ ብለው እኮ ለዩ አሁን ንገርልኝ፣ ከምር ንገርልኝ።
እሱ አይደለም። ለማ? ለዩ?
እሺ እልልሻለሁ።
አቤላዬ።
ግን ደግሞ እንደዛ እንዳይከፋ ከምር።
ወይ።
ቅድም ምን እንዳሰብን ታውቃለህ?
ወይ ምን?
ትላንት ባወራነው ጉዳይ አንደኛ በአንተ ዩቱብ እንዲሰራ ሌላ account ወይ አዋሽ ወይ ከአንተ ጋር ከአንተ ሂሳብ ጋር የማይቀላቀል አዲስ account ከፍተህ መተህ እዚህ ጋር ታሳየናለህ ማለት ነው። ይሄ ባዶ account ነው ብለህ ማለት ነው። በ50 ብር ከፍተህ ከዛ ልክ እኛ ብር ስናስገባ 200ም ያለው 300 ብርም ያለው ላዩ ላይ ያስገባ ያስገባና አሁን እንቁጣጣሽ መጪ ነው። እንቁጣጣሽ ስለሚመጣ ወይ ደብተር ገዝተህ እንድትሰጥልን ወይ ደግሞ በቃ ስንት አሉ ትምህርት ቤት መማር አቅቷቸው እስክሪብቶ ቸግሯቸው ያንን ነገር እንድታደርግልን እንፈልጋለን።
እሺ ሩታዬ።
እንደዚህ በየ 10,000 20,000 ሳይሆን እኔ ከልጆቹ ምለምናቸው የምፈልገው ልክ ለቤተሰቦቻቸው ሲልኩ ለቤተሰቦቻቸው ይሄን account ልኮ ከዚህ ላይ የአንድ ልጅ ደብተር 200 ብር ስጡልኝ ወይ ደግሞ ለአንድ ሰው አንድ እንጀራ መግዣ 500 ብር 200 ብር አስገቡልኝ ብሎ እንዲተባበሩኝ ነው የምፈልገው። ለምን እኔ መልካም ነገር ሰርቼ ነው ከዚህ ቲክቶክ ላይ መውረድ የምፈልገው። ደብተር ላሌላቸው ደብተር መግዛት ነው የምፈልገው ማለት ነው። እና እንደዛ ብታረግልን ከዊና ዊናም እሺ ብሎኛል ባለፈው ማለት ነው። አረ ችግር የለም ወለ በአንዳችሁ ስም ባዶ account ከፍተህ ይሄ የእናንተ account ነው፣ ይሄው ይዩት፣ ከእናንተ ሂሳብ ጋር የማይቀላቀል ነው ብለክ እንትን ብለክ እኛ ደግሞ ያን ብር ሲያስገቡ አንድ ልጅ በላከ ቁጥር ብር በላከ ቁጥር እላዩ ላይ የምትሄደውን 10 ብር ማለት በዚህ ሀገር 300 ብር ናት። 10 ድርሃም ለእኔ ብትሰጡኝ በቃ ምን ልበላችሁ፣ እውነት በጣም ነው የምወዳችሁ። እናንተ ታውቃላችሁ ለእናንተ ያለኝን ቦታ እንደማታሳፍሩኝ 100% እርግጠኛ ነኝ። ዩቱብ ክፈቺ፣ ዩቱብ ክፈቺ ሩታዬ ብላችሁ የምትሉኝ ማለት ነው። በዚህ አበረታቱኝ።
በቃ በዚህ ለእኔ ትልቅ ነገር ስሩልኝ ማለት ነው። 10 ብር ኢትዮጵያ ብር ስታስገቡ 300 ብር በዚህኛው account ታስገባላችሁ ማለት ነው። ያንን ደግሞ
ሩታ።
ወይማ ወይማ።
ሙዝ ያወፍራል።
ፈጣሪ ወይኔ ቁም ነገር አወራለሁ። ሰው ሙዝ ያወፍራል ይለኛል። ወይኔ ትዕግስቱ ስጠኝ። ወይኔ እኔ ደግሞ እኔ አባባሌ ላይ ምን ትጨምርልኛለች ብዬ አቤላ ሰፍ ብዬ ጠብቃታለሁ። ሙዝ ያወፍራሉ። ወይኔ ፈጣሪ ትዕግስቱ ስጠኝ። ወይኔ ትዕግስቱ ስጠኝ። ወይኔ ትዕግስቱ ስጠኝ። ሰላም እንዴት ናችሁ? እና አቤላዬ ምን ታስባለህ? ከአንተ ቅድም ለዩኤንም ነግሬያለሁ፣ ለመልካምም ነግሬያለሁ። አንድ ላይ እንደዚህ ተቀናጅታችሁ አንድ ሰው ሸክም ነው ይሄ ነገር ማለት ነው። ግን እብረት አላችሁ እዛ ቡታጅራ ላይ እርስ በራሳችሁ እናንተ አሁን ያላደጋችሁ ናችሁ። መልካምም ብትሆን YouTuber ኡ አላደገም፣ ያንተም ቢሆን እየሄደ አይደለም፣ እንደጠበቅነው አይደለም። ያንተ YouTuber እያደገ አይደለም።
እሱማ እኔው እምቢ አለ።
ከዛን እሱ ቢሆን ነው የምለው እኔ።
በጣም ደስ ይላል። በጣም ምርጥ ሀሳብ ነው። ይሄ ደግሞ የሚደገፍ ነው እንጂ የሚጠላ ሀሳብ አይደለም። ሁሉም የሚስማማበት ነው። በጣም ደስ ብሎ የሚያደርግ ነገር ነው።
ሁሉም ያን ነገር ባዩ ሰዓት ዛሬ አይደለም እኔ ወደፊት አርጅቼም በቃ ልጅ ልጅም ወልጄ ምናምን ያንተን YouTube ማለት ተቀማጭ ማለት ነው። ጎንደርም ሁኑ ጎጃምም ሁኑ ትግራይ ሀገርም ሁኑ የፈለጋችሁ አሜሪካም ሁኑ ምንም ሁኑ ያን YouTube ስታዩ እኔን ታስታውሳላችሁ። ዜድን ሁላችንም እንተዋወሳ ወይን እዚህ ጋር እኮ እነዚህ ልጆች ነበሩ ይሄን ያደረግን ጊዜ የምንለው ጊዜ ይመጣል ማለት ነው። ይሄን ነገር ስናደርግ እኮ ወይኔ እነ እንትና ነበሩ ብለህ ብንረሳሳ እንኳን የምታስታውሰው ነገር ይመጣል ማለት ነው። እንደኔ ሀሳብ ይሄን ነው።
ደግሞ ግን አንረሳሳም። የምር ልክ ነሽ። በጣም በጣም ደስ የሚል ሀሳብ።
አንረሳሳም።
እንትን ነው እንዶሚ ሰርቻለሁ። ማነው እንዶሚ ቢበላ?
እስቶፍርላ የፈጣሪ ያለ ትዕግስቱ ስጠኝ። ጌታ ሆይ ጥራኝ ጥራኝ ጥራኝ።
ትዕግስቱ
ምነው ለሆድ የተፈጠረ ሴትዮች ሴትዮ እንዴ እኔ ሀሳብ ትሰጣለች። ሚታን ከፍታላለ። ተይ ግን ተይ ግን ተይ ግን ተይ።
እኔ እኮ ይጨንቀኛል። እኔ እኮ ወሬ ስረዝም ማለት ነው ይጨንቀኛል።
ወደዛ account ያስገቡላቸዋል ማለት ነው። በጣም ቀላል ነው።
1,000 ብር ቢያስገቡ ምንም ነገር የሚጎልብን ነገር የለም ነው እንደኔ አባባል ምልሽ።
በጣም በተለይ ክረምት ላይ ደብተር ለልጆች ደብተር ለተቸገረ ገባሽ? ይሄ ጥሩ ሀሳብ ነው። እኔም ደግፍሻለሁ እና ስንት የተቸገረ አለ።
ይቅርታ አድርጉልኝና
ብዙ ነገር ማድረግ እንችላለን።
ሩታዬ ለአዲስ ዓመት ሁላችንም ተነጋግረን እኔም
ለአዲስ ዓመት እንደውም ጥሩ ሀሳብ ነው ሩታዬ።
አዎ ለአዲስ ዓመት
አዎ ለአዲስ ዓመት ሲሆን እኮ ሰሉማዬ፣ ለአዲስ ዓመት ሲሆን እኮ ዛሬ ሀ ብለን ካልጀመርንበት ስር መሰረት ደርሰሽ የሚሆን ነገር እኮ አይደለም። አሁን ነው ሀ ብለን ሁለት በአሁኑ እኔም እኮ አቤላ የምለው እሱን ነው። አሁን ላይ እንደ ቁጠባ ውሰጂው። ለምን አንቺ ሰላም 5,000 ብር ስጪ ከምልሽ ሰላም ብር ስልኪ 2,000 ብር ብታስገቢ በአሁኑ ቀጣይ 2,000 ብር ብታስገቢ እንደዛ ነው። እኔ እንደዛ እንደኔ የሚቀለኝ ነው የምልሽ።
በቃ ይክፈቱ። እኔ ነገ
ቆይ ቆይ comment ሩቅያ
እኔ ነገ
ቆይ comment
ተው ለራሳችሁ ኑሩ እ ተው ለራሳችሁ ኑሩ።
እንደ ለራሳችሁ
አልገባኝም።
ተው ለራሳችሁ ኑሮ። እንዴ ይሄ እኮ ለራሳችን ለሰው ለግለሰብ አይደለም እኮ እየረዳን ያለ ነው። እኔ ማረ ለሰው አይደለም እየረዳን ያለ ነው። አስቤ አንድ ቤት እኮ መስከረም መጪው ነው።
ይሄ ምርቃቱ ራሱ
እኔ እናቴ እንዴት እንዳሳደገችኝ እኔ እናቴ እንዴት እንዳሳደገችኝ አውቃለሁ። እማ ለምን እኛ ጎረቤት ዶሮ ሲበሉ እግዚአብሔር ምስክሬ እናቴ ማለት ነው እንዳይሸተን ብላ ነው በር ስትዘጋብን የነበረው ማለት ነው። እኔ ኢትዮጵያ ሄጄ አይቼው መጥቻለሁ። ዛሬ አንድ ድሃ ሰው ዶሮ አርዶ አይበላም።
ሩታዬ ልክ ነሽ።
አንድ እግዚአብሔር ነው የምላችሁ።
በእውነት ልክ ነሽ።
እኛ ለሰው አይደለም የምናደርገው፣ ችግርን ያየ ሰው ነው የሚያውቀው።
ያሳለፈ ነው ችግርን
ያየው ነው።
ችግርን ያየ ሰው ችግርን ያውቀዋል።
የተለመደ ነው እንጂ ውስጥ አዲስ ዓመት በዓላት ሲመጡ በእውነት እኔ ባይኔ አይቻለሁ። የዛሬ ዓመቶች ሰፈር ውስጥ እነዚህ ወጣቶች ሰብስበው ቤተክርስቲያን በር ላይ ቆመው ሰብስበው እግዚአብሔርን ያደርጋሉ። ይሄ የተለመደ ነገር ነው።
የተለመደ ነው። እኛ ለእኛ አይደለም እኛ ማለት ነው። ተው ለራሳችሁ ኑሩ ላልሹ ማለት ነው። 10 ብር ዛሬ አሁን 10 ብር ማለት እግዚአብሔር ምስክር ሄድኩኝ ሱቅ ደርሼ ስመጣ 20 ብር ነው 30 ብር አጥፍቼ መጥቻለሁ። እሱ ማለት 2000 ምናምን ብር ነው በኢትዮጵያ። በደቂቃ ገወጣው ገባው። እንደዚህ ከጓድ ፈታ ስትይ just የምታጠፊው ነገር ነው ማለት ነው። ከዛ በላይ ሊጠፋ ይችላል እዚህ ሀገር ላይ። እዚህ ሀገር ላይ 20 ብር እና 30 ብር ደግሞ ለእኛ ምንም አይደለችም።
አረ በጣም ቀላል።
ምንም ነገር አይደለም።
ለካርድ እኮ የሚጠፋው ብር ነው።
ለካርድ ነው የምናጠፋው ያንን ነገር ደግሞ እኛ ሰላምዬ ጓደኝነታችን ማለት ነው፣ ጓደኝነታችን በጣም ፈታ የምንልበት ነው። ለምን ነገ የምናይበት ነው። አንቺን ማስታውስበት ነው። ሰላምዬ አንቺን አስታውስበታለሁ። ፋጡማን
የሩታዬ family ዎች እኮ wow ናቸው፣ ሀሳባቸው ራሱ ማለት ነው። ከምር አሁን ብዙዎቹ ከኢትዮጵያ ሲወጡ የኢትዮጵያን ችግር ረስተዋል ብዙዎቹ ማለት ነው። ከምር እኔ sometimes ብዙ ሰው ነው ማስታውሰው። ለምን የኢትዮጵያ ችግር የሚረሳ አይደለም። ኢትዮጵያን ስናስታውስ እቤታችንን ብቻ አይደለም ማስታወስ ያለብን፣ ኢትዮጵያን ሙሉ ነው dream ማድረግ ያለብን። ኢትዮጵያ ላይ እኮ ጎዳና ተዳዳሪ የኔ ቢጤ እስካሁን ማለት ነው። እና እሱን ነው dream ማድረግ ያለብን። እና አንዳንዴ commentator ኦች ለምትሰጡት comment think እያደረጋችሁ፣ እነሱ አሁን እያሉ ያሉት 10 ብር 20 ብር ከምር ነው። አሁን ለምሳሌ እኛ እኔ ላውጣ ካልኩ እኔ እንኳ ያው ልጆችም ስላለኝ ነው። በቀን በጣም ብዙ ሳንቲም አውጣለሁ። በጣም ማለት ነው። በቀን እስከ 100 ምናምን አውጣለሁ። በቃ ለኪርኩ በቃ ለአሲር ምናምን ለአዲ ነገር 35 40 በኢትዮጵያ ማለት እስከ 1000 እስከ 2000 አውጣለሁ። Reality ውን ነው የምነግራችሁ። ለምን እኔ ግን ያው ህፃን ሁለት ትናንጦች ስላሉ ነው። ገባችሁ? እና ከወጣ ወጪ ነው፣ ያው ገቢም አለው አልሐምዱሊላህ ማለት ነው። እና በኢትዮጵያ ግን ይሄን ያክል ነው። አታ ሰዋቅ የምንከፍለው 50 ማለት ደርሶ መልስ 100 ብር በኢትዮጵያ አስቡ እንግዲህ በኢትዮጵያ ወደ 2000 ብር ይሆናል I think ይበልጣል። እና እንደዛ ነው በቀን የሚወጣው ነገር አለ። እና የእነሱ ሀሳብ it's great። አንዳንዴ ባናደርግም ሀሳባቸው እንደዚህ simple ነገር ነው። ለአሲር የሚያወጡትን ኢትዮጵያ ደብተር እንግዛ ነው የሚሉት እኚህ ሰዎች። ስለዚህ commentator ኦች አንዳንዴ think አድርጉ እና ባናረግም ማበረታታት ያው ግድ ነው። ሀሳባቸው በጣም አሪፍ ነው። Reality ውን ነው የምነግራችሁ። የአንድ ሰው ምንድን ነው ችግሩን ያለ መርሳት። እኛ ችግራችን ምንድነው? ኢትዮጵያን እንረሳለን። ስንመጣ የመጣንበትን እንረሳለን። ያን ሁሉ ባህር አቋርጠው መጥተው ሰሞኑን የሞቱት ምንድን ነው? እስክስታ ይጨፍራሉ። እስክስታ ማለት ነው። እስክስታ አንድ ላይ በቃ አላማ የላቸውም። እና አንዳንዴ ኢትዮጵያን ያሳለፍንበትን ትላንት ምን ላይ እንደነበርን remember አድርጉ እያሉ ነው። Reality በጣም ትምህርት እየሰጡ ነው። እና አንበሶች ናቸው። Listen everybody.
እኔ ጋር ሁሉ ሰላም። ምን ላይ ናቸው ግን? ዝም ብዬ ነው የገባሁት።
ምን ላይ ነን? አንቺ እጅ ጥፊ ከዚህ ማን ዝም ብለሽ ግቢ ያለሽ ቅንቅና።
እንደ ትላንቱ ላርግ እንደ አቤላ እንደ ትላንቱ ላርግ እንደ ብር ሰታችሁ ግቡ ላስብል።
ኧረ ተያቸው ተይ።
ታውቀሽ ነበር እንዴ እንደዛ አደረግሽ?
ኧረ እመቤቴን የድንግል ማርያምት እንደዛ ያደረገችብኝ። ይኸው አቤላ እያየ ነው እቆ ብዬ ጌታን አልሰራ ብሎኝ አብጄ ብር ሰታችሁ ግቡ ይል ነበረ። እኔ አስተካከልኩት እንደምንም ብዬ ብር ዜዶ አልነበርሽም እኮ ዩቱቤ እኮ ብር ስጡ ይል ነበረ። ብር ያልሰጠ አይገባም። ብር ስጡ።
ታዘቀዝቂ ክፈሉ ብሏል የሩታ ቤት ተብሎ።
ብር ጌታን ብር ክፈሉ ተብሎ አቤላ አይታል። ሁሉም YouTuber ኦቹ ሄዶ ተናገሩ። የሩታ ፈምሳ ቤቷን ብር ክፈሉ አስባለች አሉ።
ትላንትናማ በቃ text ኡን መጻፍ አይቻልም ነበር።
ምን አስበሽ ነው አንቺ ልጆች እንደዛ አልሻቸው?
Text ስለምስጽፍ ብር ይጠይቅካል ወይ አንድ አበባ ሰተክ ነው የምጽፈው ወይ ደግሞ እንደዛ ወይ አበባ ትሰጣለህ ወይ የሆነ ነገር ካልሰጠክ text አትጽፍም።
እንደዛ ነበር።
ዳጊ ትገቢያለሽ ልውረድልሽ?
እና ታዲያ እኛ ከየት አምጥተን እንጻፍልሽ እንዴ? ማለት እኮ ነው ሩታ።
ወይ
የሩታን ጦስ ይዘሽ ገደል
gift የሌለ ሰው በቃ መግባት አይችልም ማለት ነው።
አዎ gift ስጡ ነው የሚለው። Gift ስጡ።
አንቺ ቅንቅና ምራት ምን ሆና ነው የወረደችው?
ምራት ሰርግ አለባት።
አይ ደህና አይደለም። በወሳብ ራሱ record አድርጌልሽ record ኤን እኔ ማለት ነው record አድርጌ record ኤን አዳምጦ ዝም የምል ሰው ደሜን እኮ የሚያፈላ block ባደረግ።
አዳምጬሻለሁ። Record ኡን አዳምጫለሁ።
አዳምጥሻል ቅማጫ።
የምሬ ነው የምልሽ ማለት ነው። የምር ማታ ነው የተቀበልኩት ስልክ፣ ማለትም ስልክ ኦንላይን የገባሁት ከነጭራሹ አልነበርኩም።
ዝም በይ። እንዲያውም ከኔ ቤት አፈርጥሽ ነበር። ማታ ለምን ዘርግፈሽን ሄድሽ? ሰው ልጅ ደህና ደሩ ይላል። ክብረ ቢስ አንቺ እንዴት ዘረገፈችን?
እናትሽ ሩታ የኔ ውድ ፍቅር ውስጥ በኢሞ ላወራሽ ፈልጌ ነበረ።
Okay, yesterday, አዎ yesterday comment አያጽፍም ነበር። ከምር ሁላችንም አንደኛ ኦምኒቲ ጭምር ማለት ነው። አንዳንዴ by the way ቆይ እስኪ super chat እኔ መልመድ አለብኝ። እስካሁን ግን አላውቅም። በ BPT ስልክ ነው የማውቀው። ማድረግ አለብኝ ማለት ነው። ኢንሻአላህ እናደርጋለን ማለት ነው። ከምር ለምን አንደኛ ነገር እኛ እኮ እየተጠቀምን ነው እንደዚህ voice እየወሰድን። By the way voice አልወስድም ብዬ ነበር፣ ግን ይሄ ስለ እርዳታው ውስጤን አስደሰተኝ ሀሳባችሁ ማለት ነው። ለምን ማንም famous ኦች እንኳን እንደዚህ አያስቡም። ማንም አያልመውም። እንደዚህ ባዶ account ከፍታችሁልን በባዶ account ላይ ያለንን 1 ሪያልም 10 ሪያልም ያለንን በኢትዮጵያ 200 300ም ቢሆን አጠራቅመን መስከረም ላይ ለምስኪን ቤተሰቦች ደብተር እንግዛ ያላችሁት ስላስደሰተኝ ነው record ያደረኩት by the way ማለት ነው። ለምን ማንም ይሄን ነገር የሚያስብ የለም። እኔ ራሴ ሀሳባችሁ first ነው ስል busy ነበርኩ። ከዛ ሳዳምጠው መልሼ መላልሼ ሳዳምጠው እንደዚህ አይነት ሀሳብ it's great፣ በጣም ሀሳባችሁ ምርጥ ነው። ለምን ያው በአንድ አንድ ሰው 1000 2000 መክፈል ይከብዳል። ኧረ እኔ አልሰቀልም። እዚህ ረያን ምን ያሰቅለኛል?
አዳምጠኝ። ማነው ይቃማን ካከሙት ያዙ ቃም ካካኩ ሰዎች
አፍዮማ ተብዬዋ ናት። ሙት አድርጊ አንቺ።
ገብርኤልን እኔ አይደለሁም ወደ ያሰማኝ ሩታ ናት።
እኔ ምን ተሰቀልኩ? ረያን እዚህ ኢብራሂም
እና ማለት ነው ጫት ጨማለቁ ሙት እንዳታረጉኝ፣ ከምር እንዳታረጉኝ እና ማለት ነው። እኔ እውነት ልንገራችሁ፣ ዩቱብ ላይ ያያችሁ ሚዲያ ላይ ያላችሁ ሰዎች ማለት ነው፣ ሚዲያ ላይ ያያችሁ ሰው አፈቀርን ብላችሁ አትጀጃሩ። እሱ እኮ የራሱ ህይወት ይኖረዋል። ነገ አሽ ብሩኬን በፊት አፈቀርን አፈቀርን ይሉ ነበር። ሀይሚ ጋር ስመጣ ጊዜ እንዳለ ነው profile የቀየሩ። እሺ ኤፍሬም ደግሞ ነገ ከአንዷ ጋር ስመጣ፣ ኤፍሬም ደግሞ ነገ ስመጣ አንቺም እንደዛው። እኔ የገረመኝ ፍቅር ማለት ወይ የራስሽ ህይወት ማለት እኮ ማለት ነው።
እኔማ ለምን ዛሬ ይዞ አይመጣም? ሴት አልቀይሮ
አይደለም ለሱ ሳይሆን ዛሬ ማወቅ ያለባችሁ ነገር ማለት ነው ህይወት ማለት ቀላል አይደለም።
ዛሬ እየቀዳኋችሁ ነው።
ሚዲያ ላይ የምታዩት ሁላ ፍቅረኛ ይሆነኛል ብላችሁ ከፎቷችሁ ጋር አትልቀቁ። ነገ እኮ እሱ የራሱን ህይወት ይኖራል፣ ግን እናንተ ባዶ ነው የምትሉ። ጌታን ራሳችሁን አታራክሱ። እኔ እንደ እህት ልምከራችሁ። እሱ የሆነ የራሱ ግል life አለው ከካሜራ ጀርባ። እውነት እንዳይመስላችሁ ካሜራ ላይ ፍቅረኛ የለኝም ምናምን ውሸት ነው። እናንተ ጅል ናችሁ እንደ ሰው ማመን ሲጀመር የራስሽ እኔ በእኔ በኩል ማለት ነው የሀገሬ ሰው ካልሆነ በስተቀር እንኳን ፍቅር አይደለም ብጠበስም አይሸተኝም።
ጎበዝ።
እንኳን ፍቅረኛ ነው ብዬ የምለቀው።
በቃሽ፣ እኔ ብቻ ላውራ አላለችም እንዴ? ላውራበት እኔም።
እሺ ወርቄ ወርቄ እውነት ወርቄ ሀሳብ ትስጥ። ወርቄ ማለት ነው እኔ ሀሳብ ስጪ። በዛሬ ዛሬ ምክር ነው። የሀገርሽ ልጅ ነገ ልጅ ትወልጃለሽ። አመት ባል ይመጣል። ቤተሰቦችሽ ሊጠሩሽ ይችላሉ። የአንድ ሀገር ልጆች ችግር የለውም። ኧረ ሌሎቹ አሉ፣ አንዳንዶች አሉ በሚዲያ ብቻ አየን ብለው እኔ ፈቀርክት የኔ ፍቅር የኔ ምን እሱ እኮ ማለት ነው የራሱ ህይወት አለ። ባይኖረውም ራሱ የሀገሩ ልጅ ከሱ ጋር የምትሄድ ነው እንጂ ከእናንተ ጋር ምን እዳለው የሚያጨቃጭቀው? እናንተ አንዳንዶች ዶንቆራቱን ንቁ ንቁ ያለች የትም ቢወድ አይደለም። አንዳንድ ንቁ።
ዜድ
ባለፈው በብሩኬ ስንት ሰው ያለቀሰ፣ በብሩኬ ያላለቀሰ ሴት እኮ የለም። ከሀይሚ ጋር ስመጣ እኔ ጌታን ካሁን በፊት እኔ አድናቆት ነበረ የምመስለኝ። ለካ አፍቅረው የእውነት የምር ፍቅር ነው የያዛቸው ነው ያልኩ። የሆነ ሰው ባለፈው አንዱ ሁለት ቪዲዮ ከሆነ ሴት ጋር ስሰራ እሷማ ቀየረች ማረግ ተወች። Shame የሚባል ነገር አተሳሰብ የሚባል ነገር የለም እንዴ? በሚዲያ ያዩት ሰው ላይ ይፈቀራሉ እንዴ? አይፈቀርም። ፍቅር ማለት ቀላል አይደለም። ቤተሰብ ማወቅ አለ፣ ባልንጀሮችሽ ማወቅ አለ።
ጎሽ አቤላዬን ያፈቀረ የለም። አቤላማ ሩታ በሩታ ቀልድ የለም። ከእሷ ጋር እንዲጣመርልኝ ነው የምፈልገው። ኧረ እኔ አቤላዬ ይኸውልሽ፣ እኔ እንደ እህት ድል አድርጌ ሲሄድ ለሰርጉ ተገኝቼ እንደ ታላቅ እህቱ እልል ብዬ እኔ ነኝ።
እኔ ራሱ ሰርግ እመጣለሁ። ጌታን እኔ ራሱ እመጣለሁ ከጠራኸኝ ማለት ነው። እግዚአብሔርን እመጣለሁ።
አረ ለምን አልጠራችሁም? አሁንማ ተዛመድን።
አቤላና ሩታ couple ናቸው እንዴ?
ሩታ ያው couple
ይሆናሉ ይሆናሉ። ወደፊት እግዚአብሔር ምን እንደሚያደርግ በምን ይታወቃል? አጋጣሚና አቃጣሪ ምን ይታወቃል? አጋጣሚና አቃጣሪ አይተዋወቅም።
ሀይሚና ብሩኬ፣ ሀይሚና ብሩኬ።
እኔ እነሱን አላልኩም። እኔ አላልኩም። እኔ አቤላ ያልኩት እኔ አይመለከተኝም። ስለ
ሰላም ቤተሰብ እዚህ ያላችሁ
ሀይሚና ብሩኬ የሆኑ በእናትሽ አስሬ ጓደኛ ነች እያላት አይደለ እንዴ?
ሰላም አላችኋ እንዴ
እዩ ጥሎኝ ጠፍቷል። አንቺ ደግሞ እያለቃቀስኩ ነው።
እንዴ?
አሁን እየመከርሽ
ሁለት ነው እንዲህ ምናምን ነው የቀረኝ እና የሀገሬ ልጅ አይደለም ያፈቀርኩትና እሱን ልተው ነው እንዴ? እሱ ንጹህ
አረ ቆይ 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 ወርቅዬ፣ ቆይ ቆይ፣ የሀገርሽ የአንቺን አይደለም። ቆይ ወርቅዬ፣ አሁን ምስ መክሪያቸው ነበረ፣ ምስ መክሪያቸው ነበረ ልጆቹ።
እኔ ሩታዬ፣ ሩታዬ እኔ እናት ማለት ነው። የኔ ውድ ሩታዬ ጠባይ እኔ ቆይ ወርቄ ልንገርሽ፣ ወርቄ ልንገርሽ፣ ቆይ እኔ ይኸው ሩታዬ እኔ ላጫውታችሁ ብዬ ነው እንጂ እኔ ታውቂኛለሽ፣ ታውቂኛለሽ፣ እኔ ታውቂኛለሽ።
እሱ የትም ሀገር
እኔ እንዲህ ያለ ቦታ አይነካካኝም።
ልጄ አንቺን አውቅሻለሁ፣ አውቅሻለሁ ልጄ። ፍቅር እንዴት እንደሚመጣ ታውቃለህ? ካቤላ በመላመድ ነው የሚመጣው። ይሄ ነገር ሊቀየር ይችላል። ይቀየራል እኮ።
በቀኝ
ይቀየራል እኮ፣ ማይቀየር ነገር የለም አቤላዬ። አዎ፣ ስለዚህ አብራችሁ የምትሰሩ የምታድጉ ያርግ።
አሜን አሜን።
አብራችሁ ብዩ በወርቄ ባልሽ አብራ ያን የሀገሪት ልጅ ስለሆነ አይደለም። በነገራችን ላይ ማለት ፍቅር አጋ ግን የምታፈቅሩት ሰው መምረጥ አለብሽ። በመሆንም በማይሆንም መልከስከስ አለብሽ እንዴ? ሰው እኮ አንቺ በማንነትሽ መኩራት አለብሽ። በማንነትሽ አትደራደሪ። ባየሽው ሁላ እንደዛ እንደ ፌስታል ትለጠፍ ያለሽ።
ኧረ እኔ የኔ ባል እንደው አይነካ።
እዚህ ላይ ግን ዜድ ማለት ነው ፍቅር አጋጣሚ ነው ብለሻል።
በዚሁ ከቀጠለ እንደሚወደኝ።
ፍቅር በምርጫ
ፍቅር አጋጣሚ ነው ብለሻል። ፍቅር በምርጫ አይደለም። ያን ሰው ፈልገሽው አይደለም የምታፈቅሪው። የሆነ ሰው አሁን ያን ልጅ አይቶት የሚያፈቅር ሰው አለ። ምናልባት አንቺ እንደዛ አይነት ልጅ ላትሆኚ ትችያለሽ፣ ግን ሁሉም ሰው የአንቺን አስተሳሰብ የለውም። ገባሽ?
እኔ አሁን ማለት ነው አሁን እኔ በእኔ በኩል ማለት ነው።
የሆነ ሰው አይቶ ያፈቅራል።
ቆይ ቆይ ዜድ ቆይ፣ ክርክሩን እንግዲህ እኔና ቤላን የምንዳኛችሁ ማለት ነው። አፎሚ አንቺ ጠይቂያት፣ አንቺ mute አድርገሽ አዳምጫት።
خلاص ቆይሽ አውሪ።
እና ማለት ነው ያ ነገር አጋጣሚ ስለሆነ ያንን አይተሽ የምትወጂው ሰው እና የምታፈቅሪው ሰው እኮ ይለያል። የሆነ ጊዜ ፍቅር ማለት ያን ሰው አይተሽ የወደድሽው ስለሆነ ወይንም ስላላወቅሽው አይደለም። ፍቅር ከላይ የተሰጠንና አይተን የምንወደው ነገር ነው። ቀስ በቀስ ደግሞ ያ ልጅ ካወራሽ ልታፈቅሪው ትችያለሽ እንጂ የሆነ የሀገሬ ልጅ ወይም ለምን የእንጦሮንጦስ ልጅ አይሆንም። ፍቅር ካለሽ የትም ቦታ ትሄጃለሽ። ቤተሰቦችሽን ትተሽ እኮ ያፈቀርሽው ልጅ ጋር የምትኖሪበት ጊዜ ላይ ስትደርሽ ትሄጃለሽ። ሞላዚም ቤተሰቦችሽ ያ ልጅ ከወደድሽው የትም ሀገር ይሁን መሄድ ግዴታሽ ነው ብዬ አምናለሁ። እኔ በዚህ አምናለሁ።
እንደው የቱ ጋር አግኝቼ
የትም ይሁን።
ወርቄ ወርቄ ቆይ ወርቄ ቆይ የኔን ሀሳብ
ወርቅዬ አንቺ mute አድርገሽ ቁጭ በይ። እሷ ለመላሽ ሁለቱ ናቸው አሁን ተከራካሪ።
ማለት ነው። አሁን ማለት ነው እኔ በእኔ በኩል ማለት ነው የሌላ አገር ወንድ አሁን እኔ አላወራም። ህይወት ማለት ደግሞ ቀላል አይደለም። ፍቅር ነው። ፍቅር እስካዘጀ የትም ልትሄጂ ትችያለሽ። የምታፈቅሪው ሰው ደግሞ መምረጥ አለብሽ። የምታፈቅሪው ሰው አሁን ምሳሌ የሆነ አመት በዓል ሊመጣ ይችላል። የእሱም ቤተሰብ የአንቺ ቤተሰብ ካልተዋወቁ ይሄ ፍቅር አይደለም። የመሀላችሁ ደግሞ የሆነ ነገር ነገ ሊፈጠር ይችላል። ሰው እንደተዋደደም እንደተጣለም አይቀርም። ማመን ያለብሽ ፍቅር ነው። ፍቅር እስካለ የትም ቦታ ልትሄጂ ትችያለሽ። ግን ደግሞ ነገሽን
እኔ እዚህ ላይ ግን እንትን ልበልሽ፣ ፍቅር ያን አይተሽ የምትመርጪው ነገር አይደለም።
እኮ የምልሽ እኔ በእኔ በኩል ማለት ነው፣ ህይወትሽ ማለት ደግሞ ህይወትሽን እንዴት መያዝ እንዳለብሽ አንቺ ጋር ነው ያለ። ገባሽ? ፍቅር ነው፣ ፍቅር ሊይዝሽ ይችላል ከማንም ሰው ጋር። አይ እሱ የፍቅር ጉዳይ አይታወቅም ከየት እንደሚይዝሽ። ይሁን እንጂ የምታፈቅረው ሰው ደግሞ ለነገሽ ደግሞ የሚያሰብ ያለብሽ ራስሽና ራስሽ ብቻ ነው። ገባሽ? አንድ ሰው የራሱን ቤተሰብ ካወቅሽው የአንቺን ቤተሰብ ካወቀ ካላወቀ ራሱ የአንድ ሀገር ሰው ብትሆኑ ነገ የሆነ አመት በዓል ሊኖር ይችላል፣ አዘንም ሊኖር ይችላል። በሁሉም በኩል ቤተሰብ ስገናኝ ለአንቺ ራሱ ያ ፍቅር እስከ ጥንት ሊሆንልሽ ይችላል። እሺ ሌላ ሰው አፈቅራለሁ፣ እሺ የሌላ ወንድ የሌላ ሀገር ወንድ አፈቅራለሁ፣ ነገ ብጣላስ ልጆቼ እንዴ?
መጣላትማ ከመሆንለኛ ጋር ትጣያለሽ። ዜድ ደግሞ
በአንቺና በሱ ብቻ እኮ አይቀርም። ሁሉም ነገር እኮ ጊዜ ነው አይደል እንዴ?
ዜድ ሀሳብሽ ጥሩ ሆኖ ፍቅር ማለት ከማንኛውም ሰው ግዴታ የአንድ ሀገር ሰው የአንድ ምናምን የሚባል ነገር የለም እንዴ። ይሄማ ዝም ብሎ እኮ አይደለም ፍቅር ማለት እንዴ። ዜድ ደግሞ ችግር አለብሽ አንዳንዴ የሀገሬ ሰው ምናምን የሚባል ነገር የለም እንዴ። አሜሪካዊንም ልታፈቅሪ ትችላለሽ። ፍቅር እኮ ላቭ ኢዝ ሜንታል ዲዚዝ ዊች ካኖት ሪሙቭ ኤኒ ዶክተር ነው። ለማንኛውም ዜድዬ ግን ስወዳት አዳምጧቸው። እኔ
ከሱ ጋር እስከምትኖሪ ነው እንጂ ከሱ ጋር ስትጣይ የእሱ ናቸው ወገኖቹ። የራስሽ ወገን ቢሆን ግን ቤተሰቦችሽ ጋር ትሄጃለሽ፣ ክብር ይኖርሻል። ለሁሉም ነገር ከቤተሰቦችሽ አጠገብ ስትሆኝ ክብር ይኖርሻል። ከቤተሰቦችሽ መሀል ሲወስድሽ ሁሉ ነገር ክብር ይኖርሻል። ግን ዛሬ ላይ ሚዲያ شبكة ተመቸን ወይ ደግሞ data ተመቸን ብለን የፈለግነውን አፈቀረ ብለን ፍቅር ጥያቄ ተጠይቆ ዛሬ የፈለግሽውን ልታደርጊ ትችያለሽ። ነገሽ ግን ደግሞ ለነገሽ ደግሞ ዋጋ ያስከፍልሻል።
የሩታዬ family የዛሬው discuss በጣም ደስ ይላል። ለዛን የቀዷቸው ማለት ነው። እንደዚሁም ደግሞ ምስኪኖችን በመርዳት በጣም ደስ ይላል። By the way